ሎሽን ምናምን አልጠቀምም። የውጭ የተለያዩ product ኦች አልጠቀምም። ለዛ ይሆናል ብዬ አስባለሁ።
Okay። ሌላው ሁለተኛ ጥያቄ፣ ብዙ አርቲስቶች እንደምታውቃቸው በጣም የሚገርም talent ኖሯቸው፣ በነገራችን ላይ ቀልድ ነው። የአሁን ያነሳሁላችሁ ጥያቄ ነጣ ስፖርት የሚለው ቀልድ ነው። ብዙዎቻችሁ ስትወጣ የሀገር ቤት አቧራ ይቦንብሃል፣ ጭቅጭቁ አለ፣ የታክሲ ላይ ወረፋ አለ፣ ቢሮክራሲ አለ። እሱ እሱ ነው የሚያጠቁረን። ከሀገር ደግሞ ስትወጡ ያ ትንሽ ጋብ ስለሚል ሊሆን ይችላል እና እንደ ቀልድ አድርጌ የጠየኩት ጥያቄ ነው። አሁን ቁም ነገሩን ልጠይቅህ።
እሺ።
በጣም የስነ ጽሁፍ ሰዎች፣ talent ያላቸው ሰዎች ሀገራቸውን ለቀው ሲወጡ ብዙ ጊዜ አገር ቤት እንደነበሩት አይሆኑም። Talent ኣቸውን በተለያዩ ምክንያቶች ያጣሉ። አንዳንዶች ስራው በዚህ በዚያ ሲያደርጋቸው busy ይሆናሉ። አንዳንዶች ደግሞ ይፍጨረጨራሉ። ሙዚቀኞች ከሆኑ ይዘፍናሉ፣ ሰዓሊዎች ከሆኑ ይሞካክራሉ። ብዙ ጊዜ ግን የውጭ
እርግጥ ትክክል ነው ለማለት ትንሽ የሚያስቸግረኝ ነገር አለ። በእርግጥ anytime በማንኛውም ሰዓት መጻፍ የምትችል ከሆነ፣ አእምሮህን ማሰራትና ነገሮችን አንብበህ እንደ አዲስ ነገር ሁሌ መፍጠር የምትችል ሰው ከሆንክ የትም ብትሆን ይህንን ነገር ማድረግ ትችላለህ። ግን በተለይ ብቻህን፣ በጋራ የምትሰራው፣ በ crew የምትሰራው ስራ ግን ከሆነ፣ ስራህን ለህዝብ የምታቀርበው በ crew ሰርተም ከሆነ እዚህ ሀገር ሰው on time አታገኝም። በምትፈልገው ሰዓት ማንኛውንም ካሜራማን በለው፣ editor በለው፣ ወይ አብሮ የሚሰራ ሰው ወይ የምታስጠናው ሰው፣ ከአንተ ጋር እንዲሰራ የምትፈልገው ሰው፣ ምክንያቱም life ን ስለሚያስቀድም ሁሉም ሰው፣ ያው እንደምታውቀው የዚህ ሀገር የውጭ ሀገር ስራ ያለህን 16 ሰዓት ወይም 8 ሰዓት በአግባቡ፣ የቀረውን ለቤት፣ የቀረውን ደግሞ ለሆነ ነገር ነገ የምታዘጋጀውን ነገር እዛ ላይ ነው ብዙ ሰው focus የሚያደርግ። Day to day life ስለሚያስጨንቃቸው በጣም ብዙ ነገር ስላለ ሁሉም ሰው እዛ ላይ focus ስለሚያደርግ እንጂ ቁጭ ብሎ ማንበብ ለሚችል ሰው፣ ቁጭ ብሎ ነገሮችን ማስተዋልና ማየት ለሚችል ሰው ምንም ፈጠራን ምናምን የሚገድብ ነገር አይደለም። ሀገር ግን ሰርተህ ውጤትህን ለሰው ለማቅረብ ወይ ሰው ትፈልጋለህ ወይም አጋዥ ሰው ትፈልጋለህ። እኔ ብቻዬን ራሴ ካሜራ setup ሰርቼ፣ ራሴ ቀርጬ፣ ራሴ edit አድርጌ፣ ራሴ sound background እንትን ሰርቼ፣ ግራፊክስ ሰርቼ ምናምን ማንኛውም ነገር ለማቅረብ አልችልም። ገባ? ልፈጥረው እችላለሁ። የሚያጠና ሰው ይፈልጋል። ከጎኔ አብሮኝ የሚያሰራኝ የሚያናብበኝ ሰው ይፈልጋል። So እነዚህ አይነት ነገሮች ከማጣት ወይም ደግሞ እነዚህ ነገሮች ካለመመቻቸት ወይም እኔ ለኪነ ጥበቡና ለ art ኡ እንደምሰጠው ሰው ለዛ ነገር ተሰጥቶ ስለማይገኝ፣ ገባ፣ on time አታገኘውም። ምክንያቱም የሚያሰላው ሁሉም ገንዘቡንና timing ነው። ስለዚህ ከዛ angle አዳዲስ ነገሮች ቶሎ ለማውጣት፣ አዳዲስ ነገሮች ቶሎ ለመስራት፣ የፈጠራ ነገሮችን ሁሌ ለማውጣት ትንሽ ይከብዳል እንጂ ከዛ በተረፈ እኛ ሀገር ቤት ከለመድኩት እዚህ ስመጣ ፈረንጁን፣ አንድን ፈረንጅ እዚህን ሀገር አንድ ጥቁር አሜሪካን፣ Black Americans፣ አንድ Spanish ወይም አንድ ህንድ ትራፊክ አስቆመው ብለን ብናስብ ገና በጭንቅላታችን ምን ሊፈጠር እንደሚችል ኮሜዲ ራስህ መፍጠር ትችላለህ። Okay፣ ምን ሊባባሉ እንደሚችል አንድ ሰው ሲያስቆመው፣ okay፣ ካሉት ነገሮች በተለይ በተለያዩ የገበያ ማዕከል ትገናኛለህ። ከብዙ አይነት ዜጎች ጋር ነው የምትገናኘው። እዛ መሀል ካሉት communication ኖች ውስጥ ከተለያየ ሀገር ከኢትዮጵያ ክልል የመጡ ሰዎች ከእነሱ ጋር ሲገበያዩ የሚፈጠር ብዙ ኮሜዲ አለ። ስለዚህ እነዚህን ነገሮች ለማውጣት አንደኛ ነፃ መሆን አለበት ማህበረሰቡ። ስታወራ፣ አንድ ነገር ስታወራ፣ ለምሳሌ አንድ ገብረ እግዚአብሔር የሚባል ሰውዬ ነበረ ብዬ ልቀልድ ባስብ በአሁኑ ሰዓት ሰው ጠቅላላ ገብረ እግዚአብሔር የት ሀገር ሰው ነው፣ okay በዚህ ማህበረሰብ ሊቀልድ ነው ብሎ ወደ ሌላ ነገር ነው የሚወስድ። አንድ ታፈሰ የሚባል ብለህ ብትጀምር ሌላ ችግር ውስጥ ነው የምትገባው። ገባ? ስለዚህ አሁን ያለውም condition ማህበረሰቡም ያለበት እንትን አንተ የምትናገረውን ኮሜዲና ወይም ሰው ለማዝናናት ወይም ለማስተማር ወይም ደግሞ የሆነ መልእክት ለማስተላለፍ የምትሰራውን ሀሳብ ሳይሆን የሚሰማው እዛ character ላይ የምትጠራውን የግለሰብ ስም ነው የሚያዩት። ስሙ የት አካባቢ character አለው፣ የት አካባቢ ሰው ነው ሊጠቅስ የፈለገው፣ ወይም ደግሞ የት አካባቢ የሚኖር ሰው ነው ይሄ ስያሜ የተሰጠው በሚል ወዲያው ሰው ወደ ሌላ ነገር ስለሚሄድ ብዙውን ጊዜ በቃ እንትን ትላለህ። ገባ? ሰው አንዳንዴ ኮሜዲ ወይም ሰው ማዝናናት የሚባለው ነገር ሰው ሊዝናና ሲመጣ ነው የምታዝናናው። Okay፣ ገና ከምትናገረው ከአንደበትህ ከሚወጣው ቃል የሆነ ነገር ፈልጎ ሊያኮርፍ የሚመጣ ከሆነ ልታዝናናው አትችልም። ስለዚህ እዚህ አካባቢ ካለው politically እንትን ጋርም ትንሽ በተለይ የኮሜዲው ድሮ ግዞ ብለህ ትቀልዳለህ፣ ግዞ ድሮ እንትና ብለህ ትቀልዳለህ፣ የፈለግከውን ስም ጠርተህ ትቀልዳለህ።
Even ስም ነው ምልህ፣ ይሄ ማንነት ምናምን ነገር እያልኩ አይደለም። በማንነት ወይም በብሔር ወይም ደግሞ ባለበት ሀገር አይደለም። ስም ዝም ብለህ ስም የሚያውቁትን ስም ነው የምጠቀመው። ገባህ? ለምሳሌ አሁን ሙዚቃ ድሮ ስንሰራ ስንቀልድ ሰው ጆሮ ውስጥ የነበረ ሙዚቃ የሚያውቁትን ዜማ ግጥሙን ስንቀይርባቸው የሚያውቁትን ዜማ ስንቀይር ነው እንዴ ይህን ግጥም እኮ የምናውቀው በዚህ ነው ብለው እኛ ስንሸውዳቸው ነው fun የሚያደርጉት። በማያውቁት ነገር ግን ብትሞክር ማንም ሰው fun አያደርግም። So ከዛ angle የምንጠቀማቸው ስሞች የሚያውቁትን ነገር ስንጠቅስ ወዲያው ወደ ሌላ ነገር ስለሚሄድ ተጠንቅቀህ የምትሰራው ነገር ነው አሁን ያለው ሁኔታ እንጂ ፈጠራ የትም ሆነ ልትሰራውና ሊፈጠር የሚችል ነው። በእርግጥ ይሄ ነገር የጊዜው ሁኔታ ትንሽ ብዙውን ጊዜ ለ life ስለምትሰጥ ንባብ ላይ ስለማታደርገው በእርግጥ ፈጠራቸው የሚቀንስባቸው ሰዎች ይኖራሉ። ግን አገሩ አይደለም፣ ራሴ ሰዓትና የጊዜ አጠቃቀም ነው።
Okay፣ ፖለቲከኞች ትዘጋጃላችሁ። ከቢኒ ጋር አንድ ሙዚቃ በጋራ እንጫወታለን። በተለይ የሴቶች ጥቃት እዚህም እዛም የበዛበት ነው። ከቢኒ ደግሞ በጣም የምወድለት፣ በጣም ብዙዎቻችሁ ያልሰማችሁ፣ በነገራችን ላይ እነ ጃሉድ ከመምጣታቸው እኔ ድሮ እነግርህ ነበር። ትዝ ይልሃል፣ እኔ ፋና እየሰራሁኝ ቢኒ ቶሎ አልበም ልቀቅ፣ በዚህ style ሰዎች ይመጣሉ ብዬ ስገፋ ነበር። ግን በብዙ ነገሮች ቸልተኛም ሆነ አለመመቸትም ምናምን እንትን አልኩ እንጂ ቢኒ በነገራችን ላይ የመጀመሪያው አርቲስት ነው። ከጃሉድ በፊት ቢኒ ዳና ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ጃሉድ ከመምጣቱ በፊት ቢኒ ዳና ነበረ አማርኛን ሸፈፍ እያደረገ ሙዚቃዎችን ይጫወት የነበረው። መኖሬ የሚለው ለዚህ ማሳያ ነው። መኖሬ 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 ለአንቺ እህቴ ርስቴ እናቴ በርቺ። ይሄ ስታደምጡት፣ ዜማውን ግጥሙን ስታደምጡት በተለይ ለሴቶቻችን የሚሰጠውን ክብር ነው የሚነግራችሁ እና ቢኒ ሊደነቅ ይገባዋል። ይህን ሙዚቃ እባክህ ቢኒ remix አድርገህ ድጋሚ በደንብ መስራት አለበት ብዬ አስባለሁ እና እስኪ መኖሬ ከመጫወታችን በፊት እስኪ ስለ መኖሬ ትንሽ ነገር ብለን።
ሰርቼዋለሁ በደንብ። ከጆኒ ጦና ጋር ሰርቼዋለሁ። ሌሎችም ታዋቂ ሰዎች live ሰርቼዋለሁ። ሙሉ ሙዚቃውን አልለቀኩትም። አሁን YouTube ላይ ለቀዋለሁ።
Bassist ኡ ነው።
Bassist ኡ live እነ ጆኒ፣ ሌሎችም ታዋቂ ሰዎች በርክሊ ምናምን ያሉ ሰዎች lead bass ምናምን ገብተውበት በጣም በሚገርም ሁኔታ ሰርቼዋለሁ በአዲስ style። So መኖሬ በጣም real real ነው፣ እውነትም ነው፣ የእውነት ነገር ነው። ያው በ16 ዓመት ወታደር እንደነበርኩ ታውቃለህ። እና mother ይሙት አይምጣ እዛው ተቆርጦ አይኑ ጠፍቶ ምናምን ነገር እንዲመጣ አልፈልግም ብላ ተሳለች። So በኋላ ላይ ይህንን ነገር ከመጣው በኋላ ስሰማ ያንን በማስታወስ ያንን ነገር እንደ ማስታወሻ በማድረግ ነው መኖሬ መኖሬ ነውና ላንቺ እህት ንስቴ እናቴ ባርቺ፣ መኖሬ መኖሬ ነውና ላንቺ እህት ንስቴ እናቴ ባርቺ፣ አልችልም ከቶ ካንቺ ርቄ ሊኑር ካጉያሽ ባቅፍሽ ሞቄ፣ ሰላም ጤናዬ ያናፍሴ ኪፋይ ልሽ ማለዳ ደምቀሽ ከፀሐይ፣ መኖሬ መኖሬ ነውና ላንቺ እህት ንስቴ እናቴ ባርቺ፣ መኖሬ ነውና ላንቺ እህት ንስቴ እናቴ ባርቺ፣ አልችልም ከቶ ካንቺ ርቄ ሊኑር ካጉያሽ ባቅፍሽ ሞቄ፣ ሰላም ደናዬ የነፍሴንና ነሽ ማለዳ ደምቀሽ ከፀሐይ፣ አልችልም ከቶ ካንቺ ርቄ፣ የፀሐይ ሐሩር ንዳዱን እሾሃማውን ማንጋዱን ሁሉን የቻልኩት ባሴ ናት ባንቺ ብርታት ነው የኔ እናት፣ መኖሬ መኖሬ ነውና ላንቺ እህት ንስቴ እናት ባርቺ። ያ ሙዚቃው እንዲህ እያለ
ላንቺ እህቴ ንስቴ እናቴ ባርቺ።
Yep. ፍቅሬ ነሽ የኔ ማማኪያ የለኝም አንቺን ሚተካ፣ ኑሪልኝ ክፉ ሳይናካሽ ዓለምን ፍቅሬም አንቺው ናሽ፣ መኖሬ መኖሬ ነውና ላንቺ እህቴ ንስቴ እናቴ ባርቺ፣ መኖሬ መኖሬ ነውና ላንቺ እህት እንስቴ እናቴ ባርቺ እንዲህ ያለ ዜማው በአዲስ style ተሰርቷል። That's
መኖሬ መኖሬ ነውና ላንቺ እህቴ እንስቴ እናቴ በርቺ ነው። ግጥሙን ብትሰሙት wow ነው የምትሉት። እና ቢኒ በጣም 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 ቱባ ቱባ talent ያለው ልጅ ነው። እንደምታውቁት Europe፣ አሜሪካ የብዙዎቻችንን talent በብዙ የህይወት ውጣ ውረድ ስለማይመችም አቀናባሪዎች በዚህ በኩል አይመቹም፣ ግጥም ጸሐፊ በዛ አይመችም፣ production ኖች በዚህ በኩል አይመቹም። አገር ቤት ሁሉም በአንድ ስለሚገኝ ነው እንጂ እዚህም እንደዛ ቢሆን ኖሮ ቢኒ ብዙዎቻችንን እያስተማረ የሚያዝናና በጣም የሚገርም talent ያለው ልጅ፣ በጣም በጣም ቢኒያምን በጣም የምታውቁ ሰዎች ከምንም ነገር ቀልድ የሚፈጥር ልጅ ነው። ከምንም በነገራችሁ ላይ ሐዋሳ ለማታውቁ ሐዋሳ የለቅሶ ሰፈርም አለ። ሐዋሳ ቀኑ ሙሉ የሳቅ ሰፈርም አለ። ቀኑ ሙሉ የሳቃችሁ የምትውሉበት ሰፈር የእነ ቢኒ ሰፈር ነው። እኛ ሰፈር ነው ያላችሁ የምትውሉበት ማለት ነው።
እውነት ነው። አይካድም።
እስኪ እንደው ከመሄድ በፊት እንደው እስኪ አንድ ጨዋታ ለቴዲ ሐዋሳ አድማጮች እስኪ አንድ ጣል አድርግላቸውና እንለያያለን።
አሁን ለምሳሌ እኔ አሁን ለሁሉም ምለው አሁን በተለይ አድረስ የሚባል ነገር አለ እና አንድ ልጅ አለ። አሁን የሆነ አንድ መናገር የማይችል ልጅ፣ ማለት ልጁ አንደበቱ እንትን ነው እና ዲዳ ነው፣ ታውቀዋለህ። Maybe ወደ ገበያ ዳር ምናምን የነበረ ልጅ ነው። ትንሽ ልጅ ነው እና ልጁ አደገ እና በአንዳንድ ነገሮች ያው ጎዳና ልጆች ጋር ይሯሯጥ ስለነበረ አንድ ጊዜ በጥፋት ተይዞ ታሰረ። ከዛ እስር ቤት ቆይቶ ከወህኒ ቤት ምናምን ሲወጣ ልጁ በቃ እንደ ሌሎቹ gangster ትልቅ ምናምን ሆነ። ከዛ ከአንገት በላይ specialist ሆነ እሱ።
ዶክተር አይደለም፣ ከአንገት በላይ ምን ቀዶ ጥገና ይሰራል።
ከአንገት በላይ hang ያደርጋል። ያው ፊት ለፊት ልንገርህ፣ ያው hang ነው የሚይዘው።
Okay፣ አንዳንዶች አውቀው ከአንገት በላይ specialist ሲባል ከምኔው ተምሮ medicine ከምኔው ገብቶ ጠጋኝ ሆነ እንዳይሉ።
እዛ ተምሮ ነው፣ ውስጥ ነው ተምሮ ሰልጥኖ የወጣው እና እንደዚህ የሚደረጋል የሚባል ነገር አየና እነሱ እንዴት ነው የሚያደርጉት? ከኋላ ሮጠው መጥተው አንገት ያንቁና ከዚህ ስር ሳንጃ መዘው አውጥተው ከህይወትህና ከንብረትህ ይሉሃል። እዛ ትመርጣለህ አይደል አንተ? ወይ ህይወቴን ካልክ እቃን ስልክህን አውጥተህ ትሰጣለህ። ንብረቴን ካልክ ያው ትታገላለህ ወይ ወጋል የሆነ ነገር ነው የሚመጣው። እና ልጁ ይህንን ነገር train ካደረገ በኋላ ቀጥታ ሄዶ መጀመሪያ ጓደኛዬን ነው የያዘው እና ዘሎ ተጠመጠመበት፣ hang አረገውና እስካንቹን አወጣ። እትፕ እፕት አለው። እናንተ የቱን ትመርጣላችሁ?
የትኛው ትመርጣላችሁ?
እናንተ ብትሆኑ በቦታው አያድርስ።
እትፕ እትፕ የቱን ትመርጣላችሁ?
ይምረጡ። እትፕ ቢያረግስ እፕት ቢያረግስ የቱን ታውቃለህ ትርጉም እና
እትፕ እዚህ ጋር ሊወጋ ነው ወይ እፕት ስትል ደግሞ አታውቅም ምን እንደሆነ።
ስለዚህ አያድርስ፣ ከእንደዚህ አይነት ነገር ያውጣችሁ ወንድሞች።
አያድርስ። ቢንዬ በጣም ነው የምወድህ ማከብርህ።
ሁሌ አደምጣለሁ፣ እከተላለሁ። ሁሌ ከአንተ ጋር ነኝ። ይመችህ። Respect።
Thank you ቢንዬ፣ thank you፣ ከልብ አመሰግናለሁ።
Thank you.
እሺ ቢንዬ። ክቡራትና ክቡራን ኮሜዲያን ቢኒያም።